እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።
السلام عليكم ورحمة الله وبركاته። ውድ የተከበራችሁ የሪም RH YouTube ቤተሰቦች እንዴት ናችሁ? ልን ሰላም ናችሁ ወይ? እኛ አልሐምዱሊላህ ሰላም ነን። የእናንተም ሰላም በያላችሁበት ይብዛልን እያልን ዛሬም በድጋሜ ከሪም ጋር መተናል ማለት ነው። ባለፈው 10 ጥያቄዎች ተጠይቄ ስድስቱን መልሼ ሶስት ጥያቄዎች ቀርተዋል። እነሱን ዛሬ የምንጨርስ ይሆናል። ኢንሻአላህ ብዙ ነገር እንደምትማሩበት ተስፋ እያደረግን ቀጥታ ወደ ጥያቄው ከመግባታችን በፊት ለዚህ YouTube channel አዳዲስ የሆናችሁ ካላችሁ subscribe የምትለዋን በመጫን ቤተሰብ ሁኑ። ቤተሰብ የሆናችሁ ደግሞ like፣ share ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ ያስቀምጡልን። እኛም comment ኣችሁን የምናነብና የምንመልስ ይሆናል። ቀጥታ ወደ ቀሩ ጥያቄዎች የምናልፍ ይሆናል። እንግዲህ ከክፍል ምንድን ነው ከሰባተኛው ጥያቄ ጀምረን ነው የምንቀጥለው ማለት ነው። አብራችሁን ሁኑ።
እሺ ራህምዬ በጣም አመሰግናለሁ። ውድ ተመልካቾቻችን በድጋሚ መልካም ቆይታ እስከ መጨረሻው አብራችሁን ቆዩ። ሰባተኛ ጥያቄ፣ ከኔ ጋር ከተዋወቅን 5 ዓመታችን ነው። በዚህም ጊዜ ውስጥ ምነው ባላወቅኳት በቀረችብኝ ያልሽበት ቀንስ አለ? ከተገናኘንበት ሰዓትስ ጀምሮ የማይረሳ ገጠመኝ አለ የምታስታውሽው? ከኔስ የማትወጂው ብታስተካክል የምትይው ነገርስ አለ? እንዲሁም ከኔ የምትወጂው ባህሪ ምንድን ነው? ለተመልካቾች ግልጽ አድርጊ።
ወደ ሰባተኛ ጥያቄ መልስ ስናልፍ ከኔ ጋር ከተዋወቅን 5 ዓመታችን ነው። በዚህን ጊዜ ውስጥ ምን ነው ባላወቅኳ ብለሽ ያመረርሽው ጊዜ አለ? ከተገናኘን ቀን ጀምሮ የማትረሺው ገጠመኝ አለ ወይ? ከኔስ የማትወጂው ባህሪ የምትወጂልኝስ ባህሪ የሚል ነው። ሀይቃ እኔ አልሐምዱሊላህ በጣም እድለኛ ነኝ። በጣም ምርጥ ምርጥ የሆኑ የአኼራ እህቶች አሉኝ። ከነዛ ውስጥ ደግሞ ለየት ባለ መልኩ ሁለት እህቶቼ ለኔ ሀይቃ እንዳይኔ ብረት የምሳሳላችሁ፣ ትልቅ ቦታ የምሰጣችሁ፣ የምወዳችሁ፣ የማከብራችሁ እህቶቼ ናችሁ። አንደኛው አንቺ ስትሆኚ ሌላኛው እህቴ ደግሞ ሉቤ ቢንት ሁሴን ሉባባ ሁሴን ትባላለች። ያው እሷ የአንድ አካባቢም ልጆች ነን። ሀይቃ ከምነግራችሁ በላይ ከእናቴ ልጆች በላይ ትልቅ ቦታ የምሰጣቸው በጣም የምወዳቸው እህቶቼ ናቸው። እና ባላገኝሽ ነበር እንጂ የምቆጨው ምነው ባልተዋወቅኳት ነው ብዬ የምቆጭበት አንድም ነገር የለኝም። ባላገኝሽ ግን እቆጭ ነበር ማለት ነው። ግን አልሐምዱሊላህ ምርጥ እህቶች አላህ ስለሰጠኝ ማለት ነው። ካንቺ የማልወድልሽ፣ እኔ ሁሉንም ነገር እወድልሻለሁ፣ ግን አንድ ነገር ብቻ ያናድደኛል። እሱ ምንድነው ማለት የሆነ ከበድ ባለ ነገር ላይ ራስሽን መቋቋምና ራስሽን የሆነ እንትን ማለት አትችይም እና ያ ነገር ራስሽን ይጎዳሻል ብዬ ስለምፈራ ስለማስብልሽ ነገሮች የሆነ ከበድ ያሉ ነገሮች ሲፈጠሩ ራስን ከመጉዳት ይልቅ ያኔ ነገሮችን መፍቻቸውን ቁልፋቸውን መፈለጉ የተሻለ ነው ብዬ እኔ አሁን በትናንሽ ነገሮች አይቃ ቦግላለሁ፣ እናደዳለሁ፣ ቶሎ በሳጫለሁ ምናምን ማለት ነው። ግን ከበድ ያለ ነገር ከሆነ ግን እምቅ አድርጌ ይዤ መፍትሄውን ነው የምፈልግለት ማለት ነው። ምክንያቱም ለዛ ነገር ያን ነገር መፍትሄ ካልፈለግንለት ዙሮ ራሳችንን ሊጎዳንም ስለሚችል እኛንም ሳይጎዳን ሌሎችንም ሳንጎዳ ያንን ነገር ለመፍታት ራስን ማረጋጋት ይቀርማል ብዬ አስባለሁ። አሁን እነዚህ ለቀጣጥን ነገሮች ቶሎ ቦግ ቦግ ነው የምለው ማለት ነው። ግን ከበድ ላለ ነገር ረገጥ አድርጌ ነው የሚይዘውና ስለዚህ ወደ እህቴ ራህምዬ ደግሞ በጣም እንትን ትላለች፣ መቋቋም አትችልም። ራሷን ወደ መጉዳት ደረጃ ነውና የምትሄደው ያ ነገር እኔ እንትን ይለኛል ማለት ነው። ማለት ራሷን እንድትጎዳ ስለማልፈልግ ማለት ነው። ያን ነገር ብታስተካክይ ብዬ ነው የምለው። ሌላው ካንቺ ምንም አልወድልሽ ነገር ሁሉም ነገርሽን እወድልሻለሁኝ። በጣም ሲበዛ ደግሞ በቃ ከራስሽ በላይ ለሰው መኖር እንዲሁም ከዙ ጋር አያይዤ በጣም ሲበዛ የዋህነት ታበዣለሽ እና እሱንም ነገር ብታስተካክይ። አይ ስልክ እየተደወለ ነው ሳልጨርስ።
አልሙሂም እሱንም ነገር የዋህነትሽን ቀነስ ብታረጊው ሁሉም ሰው በአንድ አይን አይተሽ የምታምኚው ነገር ይጎዳሻል ብዬ ስለማስብ ከእሱንም ብታስተካክይ ብዬ መርጣለሁ ወይም ምክሬ ይሆናል ማለት ነው። ከዛ በተረፈ ግን 100% ምንም የሚወጣልሽ እህቴ አይደለሽም፣ ንጹህ እህቴ ነሽ። ምንም የሚወጣልሽ ነገር የለም። ሁሉንም ነገርሽን እወድልሻለሁ የኔ ቅን ማለት ነው።
እሺ፣ አሪፍ ቆይታ ነበረ። በጣም አመሰግናለሁኝ። ስምንተኛ ጥያቄ YouTube ለመክፈት ምን አነሳሳሽ? ለቀጣይስ ምን እንጠብቅ? ዘጠነኛ ሀገር ገብተሽ ምን ለመስራት አስበሻል? የምታመሰግኒው ካለ መድረካችን ክፍት ነው።
ውድ ቤተሰቦቻችን እንግዲህ ወደ መጨረሻው አካባቢ እየደረስን ነው። ስምንተኛ ጥያቄ YouTube ለመክፈት ምን አነሳሳሽ፣ ለቀጣይ ምን እንጠብቅ ነው የሚለው። ዩቱብን ለመክፈት ያነሳሳኝ ነው መልካም ነገሮችን ሰርቼ ለሰዎችም እጠቅማለሁ የሚል ሀሳብ ስላለኝ ነው። ኸይር ነገሮች ላይ መስራት ስለምፈልግ ነው ማለት ነው። ኢንሻአላህ አላህ እንዲያሳካልኝ ዱአ አድርጉልኝ። ምን እንጠብቅ ለሚል ኢንሻአላህ መልካም ነገሮችን ወደፊት አላህ ካለ ጠብቁ ማለት ነው። ዘጠነኛ ሀገር ገብተሽ ምን ለመስራት አስበሻል? የምታመሰግኘውም ካለ መድረኩ ክፍት ነው ነው የሚለው። ሀገር ገብቼ አላህ ሱብሃነሁ ወተዓላ መልካም ፍቃዱ ከሆነ ያው የራሴ የግል ህይወቴ እንዳለ ሆኖ ከዛ ጎን ለጎን የተለያዩ መልካም ስራዎች ላይ መሳተፍ እፈልጋለሁኝ። አላህ ካሳካልኝ የቲሞችን መርዳት እንዲሁም አዛውንቶች በተለይ በገጠራማው ቦታ ማንም ያላያቸው የአልጋ ቁራኛ ሆኖ በስቃይ ውስጥ ያሉ ብዙ አሉና እነሱን እየዞርኩኝ በተቻለኝ አቅም የሚረዱበትን መንገድ ማመቻቸት፣ አቅሜ የፈቀደውን ደግሞ በራሴ መርዳት ያለብኝን ነገር መርዳት፣ እነሱን ለመስራት ንያለኝ። አላህ እንዲያሳካልኝ መልካም ዱዓችሁ ምንድነው አይለኝ እላለሁ። በተለይ አዛውንቶችና የቲሞችና ሰለምቴዎች ላይ ሰለምቴዎችና የቲሞችን በቋሚነት የመስራት ፍላጎት በጣም ከምነግራችሁ በላይ አለኝ። ሰለምቴ እህቶቻችን ያው እንደምታውቁትኝ ከቤተሰብ የመገለል ነገር አለ፣ ከቤት የመባረር፣ ገንዘባቸውን የመቀማት እንደዛ እንደዛ ነገር የሚገጥማቸውን እህቶችን በተቻለኝ አቅም ከቤተሰብ በመገለል፣ ገንዘብ በማጣት፣ በመቸገር፣ በችግር ምክንያት ወደ ያልሆነ እምነት እንዳይሄዱ ከጎናቸው ሆኜ መደረግ ያለበትን ሁሉ ለማድረግ ፍላጎት አለኝ። አላህ እንዳሳካልኝ ዱዓችሁ አይለኝ። የቲሞችም ደግሞ ያው የታወቀ ነው። የቲምን የተንከባከበ ልክ እንደ ሁለቱ ጣቶቻችን እንደዚህ የቲምን የተንከባከበ ልክ እንደነዚህ ጣቶቼ ነው ቅርበቱ ብለው ረሱላችን ሰለላሁ ዐለይሂ ወሰለም እንዳስቀመጡልን ኢንሻአላህ የቲሞችንም እኔም የቲም ሆኜ አድጌ ስላየሁት በብዛት በብዛት ትኩረቴ የቲሞችና ሰለምቴዎች ላይ ይሆናል ብዬ ተስፋ አደርጋለሁ። አላህም እንደሚያሳካልኝ ሙሉ ተስፋ አለኝ። የሆነ ነገር አስቤ ያ ነገር ከመሳካት ወደ ኋላ ያለብኝ ነገር የለም እስካሁን ባለፍኳቸው ጊዜያቶች፣ አሁንም ወደፊትም ይሳካልኛል ብዬ አስባለሁ። ያው ጊዜው ሊረዝም ይችላል እንጂ ሁሉም ነገር ተሳክቶ እንደማይ ተስፋ አለኝ ማለት ነው። ይህን ይመስላል። በመልካም ዱዓችሁ አስቡኝ እላለሁ በዛው አጋጣሚ።
እሺ ውድ ቤተሰቦች አሪፍ ቆይታ እንደሆነላችሁ ተስፋ አድርጋለሁ። 11ኛ የመጨረሻ ጥያቄ የሚሆነው ቂርአት ስትቀሪና እንዲሁም YouTube ላይ የምታሳልፊው time እንዴት ነው? ማለት ብዙውን ጊዜ የምታደርጊው ለዩቱብሽ ነው ወይስ ለቂርአትሽ? በምን አይነት መልኩ ነው የምታካሂጂው? ከዚሁ ጋር ተያይዞ ረጅም ሰዓትን YouTube ላይ ለሚያሳልፉ እህቶች ምን መልእክት ታስተላልፊላቸዋለሽ? የመጨረሻ ጥያቄ ነው የሚሆነው። እንግዲህ ውድ ቤተሰቦቼ የራህሚ የመጨረሻ መልሷን ሰምተን እንመለሳለን።
ውድና የተከበራችሁ የሪም አርኤች ቤተሰቦች እንግዲህ የተጠየኩትን ጥያቄዎች በዚህ መልኩ መልሼ መጨረሻው ጥያቄ ላይ ደርሻለሁ። የመጨረሻውን ጥያቄ መልሼ እኔ ብዙ የምሰነባበታችሁ ይሆናል ማለት ነው። የመጨረሻው ጥያቄ ቅራት ስትቀሪና YouTube ላይ የምታሳልፊው ሰዓት ብዛቱ የትኛው ይበልጣል? ለቅራት የምትሰጪው ነው ወይስ ለዩቱብ የምትሰጪው የሚል ጥያቄ ነው። ከዚሁም ጋር አያይዛ በዩቱብ ላይ ጊዜያቸውን ለሚያቃጥሉ እህቶችስ ምን ትመክሪያቸዋለሽ ነው የምትለው። ሀይቃ እኔ YouTube ከከፈኩበት ሰዓት ጀምሮ እስከ ሮመዳን ያለው ጊዜ አብዛኛውን ጊዜ ዩቲዩብ ላይ ነው ጊዜን ሳቃጥል የነበረውና አይደለም ለጓደኞቼ ለሚያውቁኝ ለራሴ ራሴን በጣም እንትን እያልኩ ነበር፣ እየወቀስኩ ነበር። ከብዙ ነገሮች ርቄ ዩቲዩብ ላይ ብቻ ሆኖ ነበረ ስራዬ ማለት ነውና አልሐምዱሊላህ ያው ረመዳን ገባ። ከረመዳን በኋላ ያለው ጊዜ በረመዳን ምክንያት ያው ከዩቲዩብ መራቅን እንትን አልኩኝ። ረመዳን ላይ የተለያዩ ኡስታዞችን እንትን እጭን ነበር። ከዛ በኋላ ያው ራሴ የምሰራቸውን ነገሮች አቆምኩኝ። ከረመዳን በኋላ ያው እንደምታዩት እኔ ርቄ ነው ያለሁት። በተለይ በአሁኑ ሰዓት በጣም ከዩቲዩብ ላይ በጣም ርቄ ያለሁ የለሁም ማለት ነው። እና ወደ በፊት ዩቲዩብ ከመክፈቴ በፊት ወደ ነበረው ማንነቴ ተመልሼ ወደ ዲናዊ ነገሮች ላይ ነው አሁን ላይ focus እያደረኩ ያለሁት እንጂ ስለ ዩቲዩብ ብዙም እንትን የለኝም። ኢንሻአላህ አላህ ካለ ሁሉም ነገር የራሱ ጊዜ ይኖረዋል። ጊዜው ሲደርስ ሁሉም ነገር ስለሚሆን መጀመሪያ መቅደም ያለበትን ነገር ማስቀደም ስላለብን ስደት እስካለን ድረስ ደግሞ ያው ቅድሚያ ለራስ እውቀትን መቅሰም ይቀርማል ብዬ ያው ለራሴ እንትን ስላልኩኝ እና አሁን ላይ ከዩቲዩብ ላይ የለሁም ማለት ነው። ወደ ትምህርቴ ነው ያለሁትኝ ማለት ነውና ለእህቶቼም የምላቸው ነገር ቢኖር ይህንን ነው። ዩቲዩብ ሲቀር የሚቀር ነው። ከማንም ከምንም በላይ ቅድሚያ ለዲናችን እንስጥ። ዩቲዩብ በጣም ቀልብ ያደርቃል ሀቂቃ ማለት ነው። እኔ በፊት ላይ በቃ ወይ ዩቲዩብ ላይ ነው ወይ ቲክቶክ ላይ ነኝ፣ እንደዛ ነበር ጊዜን የማቃጥለው። አሁን ቲክቶኬንም ዘግቻለሁኝ፣ ዩቲዩቤንም እንደምታዩት አልገባበትም፣ የለሁም ርቅ ያለሁኝ። አሁን ላይ በቃ ትምህርቴን እማራለሁኝ። አንዳንድ ነገሮች ራሴ አንብቤ ለኔ የጠቀሙኝን ነገሮች ለእህቶቼ እንዲጠቅም በሚል ፌስቡክ ላይ ራሴ እንትን አለኝ፣ እዛ ላይ አንዳንድ ጽሁፎች አስተላልፋለሁ። አለቀ። ከዛ ውጭ ከምንም ነገር ርቅ ያለው አሁን ላይ ማለት ነው። ስለዚህ እህቶቼን የልላችሁ የምፈልገው ዩቲዩብ በጣም ነው እንትን የሚለው፣ ሳታውቁት ጊዜያችሁን ይበላባችኋል። እኛ ደግሞ ስደት እስካለን ድረስ ነው ኢልም መቅሰም ያለብን። ሀይቃ ሀገር ስንገባ ሁሉም ነገር አይመቻችም፣ በጣም አስቸጋሪ ነው። ወይ የግል ህይወታችንን እንይዛለን፣ ቤተሰብ ጋር ብንሆን ራሱ ወይ ኔትወርኩ ሸበካ አይኖርም፣ ብዙ ብዙ ነገሮች አሉና ከዛን አንጻር እኛ መጠቀም ያለብን አሁን እዚህ ስደት ላይ ያለን ማወቅ ያለብን ነገር ማወቅ መቻል አለብን። ጊዜያችን እንጠቀምበት። ዩቲዩብ ነገ ጧት ሀገር ስንገባ ይደርሳል። መቅደም ያለበትን ነገር እንቅደም። ዩቲዩብ ደግሞ አያስተማምንም። በሆነ ምክንያት ሲበላሽ በቃ ያሳለፋችሁ ጊዜ ሁሉ ይቆጫችኋል ማለት ነው። ስለዚህ ብዙም ለዩቲዩብ እንትን አትበሉ፣ ጊዜ አትስጡ ነው የምለው። ከማንም ከምንም በላይ ለራሳችሁ ለዲናችሁ ጊዜ ይኖራችሁ እያልኩኝ እኔ በዙ የምሰናበታችሁ ይሆናል። ይህ ፕሮግራም ከተመቻችሁ like፣ share በማድረግ እንትን በሉ። ለዚህ ዩቲዩብ ቻናልም አዳዲስ የሆናችሁ መጀመሪያ መግቢያ ላይ እንደነገርኳችሁ subscribe በማድረግ ቤተሰብ ሁኑ። ኢንሻአላህ ወደፊት መልካም ነገሮችን ሰርተን የምናቀርብላችሁ ይሆናል። አብረን ተያይዘን እንደግ እያልኩ በዙ ተሰናበኳችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባጣ።